الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد، أيها الأحبة، يقول الله تبارك وتعالى: إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب الذين يذكرون الله قياما وقعودا وعلى جنوبهم ويتفكرون في خلق السماوات والأرض ربنا ما خلقت هذا باطلا سبحانك فقنا عذاب النار. وقال الرسول صلى الله عليه وسلم: ويل لمن قرأها ولم يتفكر بها. ወንድሞች፣ እንግዲህ እንደምትመለከቱት ይህንን ዳገት አላሁ ስብሓነሁ ወተዓላ በዚህ በመስከረም ወር እንደዚህ አረንጓዴ አድርጎ ትቶታል። ትንሽ ቆይቶ ከ2 ወራት በኋላ ይህንን ዳለቻ ነው የሚያደርገው። ይህንን ሰባት ሰማይና ሰባት ምድር አይቶ ያላስተነተነና ተፈኩር ያላደረገ ሰው፣ ነቢያችን ሰለላሁ ዐለይሂ ወሰለም የተፈኩር አያት ሲወርድባቸው ቀደም ሲል የቀራሁትን إن في خلق السماوات والأرض፣ በሰባት ሰማይና በሰባት ምድር አፈጣጠር ላይ፣ إن في خلق السماوات والأرض واختلاف الليل والنهار፣ በቀንና በሌሊት መተካካት፣ لآيات፣ በጣም ትልቅ ተአምራቶች አሉ። لأولي الألباب። ተአምራት ምን ማለት ነው? التي تدل على وحدانية الله وقدرته وألوهيته وأسمائه وصفاته። ይሄንን አይቶ ተአምር አለበት በውስጡ። አላህ ስብሓነሁ ወተዓላ እነዚህን ተራራዎች እንዴት ተከላቸው፣ እነዚህን ዛፎች እንደዚህ ያበቀላቸው፣ እነዚህን አበባዎች እንደምትመለከቱ እዚህ ቦታ ላይ እንደምታዩት የሚበላ ነገር አለ፣ ፍራፍሬው አለ፣ ማሽላው አለ፣ በቆሎው አለ፣ ጥንቅሽቱ አለ፣ እነዚህ ዛፎች አሉ። ይህንኛው ዳገት እንደምታዩት አረንጓዴ ሆኖ ታይቷል። እንግዲህ ሱብሃንአላህ፣ ይሄ ሁሉ የአላሁ ስብሓነሁ ወተዓላ ተአምር መሆኑን በሌላ አያት አላህ ምን ይላል? መሬትን ከሞተች በኋላ ህያው የሚያደርጋት ጌታ እናንተንም ከሞታችሁ በኋላ ህያው ማድረግ አያቅተውም። ሞታችሁ ትቀሰቀሳላችሁ። إن الذي أحياها፣ አላህ ያንኛዎችን መሬት ህይወት የዘራባት አላህ እናንተን ህይወት ይዘራባችኋል ከሞታችሁ በኋላ ብሎ እንደሚናገረው ሁሉ አሁን እንደምታዩት ህይወት ዘርቶባታል። ስለዚህ ይህን አይታችሁ ተፈኩር እንድታደርጉ የዛሬ መልእክቴ ነው። እናንተንም እኔንም ተፈኩር አድርገው ኢማን የሚያገኙ ሰዎች አላህ ያድርገን። አያቷንም ሰምተው የሚገሰጹባት አላህ ያድርገን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። والسلام عليكم ورحمة الله።
አለይኩም ሰላም ወረሕመቱላሂ ወበረካቱ።